إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، አላሁ ስብሓነሁ ወተዓላ ካገራልን ኢንሻአላህ በዚች አጭር የድምጽ ፋይል ላይ የምንመለከተው አላህ ስብሓነሁ ወተዓላ እንዲወደን ከፈለግን፣ የሰው ልጆችም እንደዚሁ እዚሁ ዱንያ ላይ ባለንበት ጊዜ እንዲወዱን ከፈለግን ምን አይነት ባህሪ መላበስ አለብን፣ ምንድን ነው ማድረግ ያለብን የምትለዋን ነጥብ ባጭሩ ለማየት እንሞክራለን ኢንሻአላሁ ተዓላ። ለዚህም አላሁ ስብሓነሁ ወተዓላ የዓለም እዝነት አድርጎ የላካቸው መልእክተኛችን መሐመድ ዓለይሂ ሰላቱ ወሰላም የመከሩትን ምክር መነሻ በማድረግ የምንመለከት ይሆናል ማለት ነው። እና እንደ ሐዲስ ነው። ያንን ሐዲስ መነሻ እናድርግና እንመልከት። አን አቢል አባስ ሰሕል ብን ሰዕድ ረዲየላሁ አንሁ፣ አላህ ስብሓነሁ ወተዓላ መልካም ስራውን ይውደድለትና አቡል አባስ፣ ይሄ ኩንያው ነው። አቡል አባስ የሚለው ሰሕል በመባል የሚታወቀው ሰሃባ ኢብን ሰዒድ የሰዕድ ልጅ የሆነ አሰዒዲ ሰዒዲ ከተባለች ጎሳ የተገኘ የሆነው ሰሐቢይ ረዲየላሁ አንሁ ቃል እንዲህ ይላል። ጀአ መጣ ይላል፣ ረጁሉን የሆነ ሰው መጣ፣ ኢለ ነቢይ ሰለላሁ ዐለይሂ ወሰለም፣ ኢለ ነቢይ ሰለላሁ ዐለይሂ ወሰለም ወደ መልእክተኛው መጣ ይላል ይህ ሰሐቢ ማለት ነው። እና አንድ ሰው ወደ መልእክተኛው መጣና ፈቃለ ብሎ አላቸው መልእክተኛውን ሰለላሁ ዐለይሂ ወሰለም፣ ያ ረሱላላህ አንተ ያለህ መልእክተኛ ሆይ፣ ያ ረሱላላህ አንተ ያለህ መልእክተኛ ሆይ አላቸው። ዱለኒ አመላክተኝ ጠቁመኝ አላቸው። አላ አመሊን በተግባር ላይ ጠቁመኝ አላቸው። ሰሃቦች መልእክተኛው ሰለላሁ ዐለይሂ ወሰለም በነበሩበት ጊዜ በኸይር ላይ እጅግ በጣም ጓጊ የሆኑ፣ ኸይርን ለመተግበር መልእክተኛውን እየጠየቁ የሚራመዱ እጅግ አስደናቂ የሆኑ ባልደረቦቻቸው ነበሩ ማለት ነው ከመልእክተኛው። እና ይጠይቋቸው ነበረ። ማንም ሰው የማልጠይቅ አንተን ብቻ የምጠይቅ ከዛ የምጠቀምበት ስራ የቱ ነው እያሉ ይጠይቁ ነበረ ማለት ነው። እና እዚህም ላይ እንደምንመለከተው ምን አለ ይህ ሰሐቢይ? ዱለኒ ጠቁመኝ አመላክተኝ አላቸው። አላ አመሊን በተግባር ላይ፣ ኢዛ አሚልቱሁ ያንን ተግባር የሰራሁት ጊዜ ደግሞ አሐበኒ አላሁ አላሁ ስብሓነሁ ወተዓላ የሚወድብኝ የሆነን ተግባር፣ ያን ተግባር ጠቁመህኝ እኔ ሰርቼው ከዛ አላህ ስብሓነሁ ወተዓላ እንዲወደኝ የሚያደርገኝን፣ ወአሐበኒ ናስ ሰዎችም ደግሞ የሚወዱብኝ እንዲወዱኝ የሚያደርገኝን ተግባር ጠቁመኝ በማለት ጠየቀ ማለት ነው ይህ ሰሐቢ። ስለዚህ ይህ ጠይቆ የሚያገኘው ምላሽ ለሱ ብቻ ሳይሆን ለዓለማት ሕዝብ በሙሉ ተግባራዊ እስካደረጉት ድረስ የአላህንና የሰዎችን ውዴታ ያስገኛል ማለት ነው። እኛም ይህንን እሳቸው መልእክተኛው ዓለይሂ ሰላቱ ወሰላም ለዚህ ሰሐቢ የመከሩትን ምክር ከልባችን አዳምጠን ወደ ተግባር ልንቀይር ይገባል። ሁሉም ሰው ልፋቱ ጥረቱ የሚያደርገው አላህ ሱብሓነሁ ወተዓላ ያዘዘውን የሚተገብረው እሱ የከለከለውን የሚከለከለው የእሱን ውዴታ ለማግኘት ነው። የአላህን ውዴታ አግኝቶ እንደዚሁም ደግሞ ሰዎችም ደግሞ እንዳይጠሉ ሰዎች እንዲወዱትም ጭምር ነው። ብዙ ነገሮችን የምናደርገው መልካም ስነ ምግባር የምንላበሰው ብዙ ነገር የምናደርገው ከዚህ አንፃር ነው። ስለዚህ ለዓለማት እዝነት ተደርገው የተላኩት መልእክተኛችን ሰለላሁ ዐለይሂ ወሰለም እንዴት አላህ ሱብሓነሁ ወተዓላ እንዲወደን ሰዎችም ደግሞ እንዲወዱን የሚያደርገን ምን እንደሆነ እንዴት እንደሆነ ሲናገሩ ይህ ሰሐቢ ለጠየቃቸው መልስ ሲሰጡ ምን አሉ? ሁላችንም ከልባችን እናዳምጥ። ምን አሉ እሳቸው መልእክተኛ ሰለላሁ ዐለይሂ ወሰለም? ኢዝሃድ ፊ ዱንያ፣ በዱንያ ችላ በል፣ ዱንያን አትስገብገብ፣ ዱንያ ላይ ያለህን ፍላጎት ገታ አድርገው፣ ለዱንያ አትስገብገብ። ኢዝሃድ ችላ በል፣ ይሄ ፊዕሉ አምር ነው፣ ትእዛዝ ነው። ኢዝሃድ ችላ ባይሁን ቸልተኛ ሁን፣ ፊ ዱንያ በዱንያ ላይ ዱንያን ከመውደድ እንደው እሷን ከመሰብሰብ ከዚህ ረገብ በል ይሉታል ማለት ነው። ይህን ካደረክ ምን ታገኛለህ? ዩሒቡከ አላህ፣ አላህ ሱብሓነሁ ወተዓላ ይወድሃል። ግንስ ዱንያን የምንስገበገብ ከሆነ ሌት ተቀን ለዱንያ ብቻ የምንለፋ ከሆነ አላህ ሱብሓነሁ ወተዓላ ይጠላናል።
እንደዚሁም ሰዎች ይሄ ስግብግብ እያሉ ያወግዙናል። ለዱንያ ከተስገበገብን በሰዎች የስራ ሁኔታ እንቀናለን፣ ሰዎች እናስቸግራቸዋለን። ይህ ነገር ተደራርቦ ሰዎችም እንዲጠሉን ያደርግብናል። አላህ Subhanahu Wa Ta'ala ደግሞ ይጠላናል ማለት ነው በዚህ ተግባር። ምክንያቱም ዱንያ አላህ Subhanahu Wa Ta'ala ዘንድ የትንኝ ክንፍ ያክል እንኳን ቦታ የላትም። ለዚች አላህ Subhanahu Wa Ta'ala ዘንድ ምንም ቦታ ለሌላት መስገብገብና እሷን ብቻ ማባረር የአላህን ውዴታ የሚያስገኝ ሳይሆን የአላህን ውዴታ የሚያርቅብን ይሆናል ማለት ነው። ስለዚህ እሷን ችላ በል በማለት ይናገራሉ። እዚህ ላይ አላህ Subhanahu Wa Ta'ala እንግዲህ እንዲወደን ከፈለግን ዱንያን ችላ ማለት አለብን ሲባል አንዳንዶች ልክ ሱፊያዎች ተብለው የሚታወቁ ቡድኖች አሉ። እነኚህ ሱፊዮች ምንድነው የሚያደርጉት? ዱንያን ችላ በል የሚለውን ለመስራት ነው ይላሉ እነሱ እንደሚሞግቱት። ስራ አይሰሩም፣ እቤት ቁጭ ይላሉ። ከዛ በኋላ ከሰው በሚመጣላቸው ንብረትና ገንዘብ ይቅማሉ። በተለይ መስጂዶች ላይ ኢማም ተደርገው በመሳሰሉት ነገር ላይ የተቀመጡ ሰዎች ህዝብ ነው ለነሱ የሚሰራላቸው ስራ። ያ ህዝብ የሚሰራላቸውን ስራ ነው እነሱ እንግዲህ ቁጭ ብለው የሚበሉት ማለት ነው። የሚጠቀሙት የህዝብ ነው፣ የሌላ ሰው። ግን በእነሱ ቤት ዱንያን ችላ ባይ ናቸው። ለህዝቡም ዱንያን ስለማይወዱ ነው ይባላል። ይህ አይደለም ዱንያን አለመውደድ፣ ዱንያን ችላ ማለት ይህ አይደለም። ዱንያን ችላ ማለት ከሚፈለገው በላይ over የሆነ ነገር አለመሰብሰብ ነው። ቤተሰብን የሚያስተዳድሩበት ለራስ የሚጠቀሙበት ያክል ካለው ሰው ከዛ በላይ መሰብሰብ፣ ማግበስበስ፣ አንድ መኖሪያ ቤት እያለ 3 4 5 መገንባት፣ ይሄ ለዱንያ መስገብገብ ይባላል። ከዚህ ችላ ማለት ነው እንጂ አልሰራም ብሎ ቁጭ ብሎ የሰዎችን እጅ ማየት ይህ ችላ ማለት ሊሆን አይችልም ማለት ነው። ስለዚህ ዱንያን ችላ ማለት ሲባል በአግባቡ ለፈጸመ ሰው የአላህን ውዴታ ያገኛል ማለት ነው። ሌላም ቀጠሉና መልእክተኛው ሰለላሁ ዐለይሂ ወሰለም ምን አሉ? ወዘሃድ እንደዚሁም ችላ ባይሆን ችላ በል ፊማ ኢንደናስ ሰዎች ዘንድ ካለው ነገር ሰዎች ዘንድ ካለው ጉዳይ ከዛ ችላ በል። ከገንዘባቸው ሊሆን ይችላል፣ እንዲሁ ተፈጥሮ ከለገሳቸው ነገራቶች ሊሆን ይችላል። ከዛ እነሱ ዘንድ ካለው አንተ ዘንድ ከሌለው እነሱ ዘንድ ኖሮ ወይም አንተ ዘንድም ቢኖር እነሱ ጋር ያለውን ነገር ከመከጀልና የእነሱን ከመፈለግ ችላ በል፣ ወደኋላ ረገብ በል ከዛ ይላሉ መልእክተኛው ሰለላሁ ዐለይሂ ወሰለም። ይሄንን ካደረክ ምን ታገኛለህ? ይሑብከ الناس ሰዎች ይወዱሃልና ነው። ይህን የምታረክ ከሆነ ሰዎች ዘንድ ያለውን ችላ የምትል ከሆነ ይሑብከ الناس ሰዎች እናንተን ይወዱሃል። ይህን በማድረግ የሰው ልጅ በባህሪው የሚጠይቀውን የሱ የሆነ ነገር አንጣ የሚለውን ከሱ የሆነ ነገር የሚፈልገውን ማንም ይሁን ማን ይጠላል፣ አይወድም። ጠዋት ማታ አንጣ የምንል ከሆነ ገንዘብ የፈለገ ቢወደን ጥላቻው መምጣቱ አይቀርም፣ ይጠላናል ቀስ እያለ ማለት ነው። ስለዚህ ሰው ዘንድ ያለውን ከመፈለግ ከሱም ችላ በል፣ ሰዎች ይወዱሃል። ሰው ካልደረስክበት አይደርስህም። እሱ ዘንድ ያለውን ካልነካህበት አንተ ዘንድ ያለውን አይነካም ወይ ደግሞ አይጠላህም። ስለዚህ ይህንን ተግብር በማለት ይመክሩታል ማለት ነው መልእክተኛችን ሰለላሁ ዐለይሂ ወሰለም። ይሄ ደግሞ ወማ የንጢቁ አኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ፣ እሱ የሚናገረው ከልብ ወለዱ አፍልቆ አይደለም፣ ከልብ ወለዱ አይደለም የሚነግራችሁ ለእናንተ። እና ምንድነው ይሄ የሚላክለትን ወህይ ነው ለእናንተ የሚያደርሳችሁ ከአላህ Subhanahu Wa Ta'ala የሚመጣለትን መልእክት ነው በማለት አላህ Subhanahu Wa Ta'ala ስለ ነቢያችን ሰለላሁ ዐለይሂ ወሰለም ተናግሯል። እሳቸው ናቸው ይህን ምክር የመከሩን። ሰዎች ዘንድ ያለ የምንፈልግ ከሆነ ሰዎች ይጠሉናል። ዱንያን የምናግበሰብስ ከሆነ አኸራን ችላ ብለን የምንንቀሳቀስ ከሆነ አላህ Subhanahu Wa Ta'ala ይጠላናል። ስለዚህ ከዚህ ተግባር ተቆጥበን አላህን ሰዎችም የሚወዱብንን የሆነን ተግባር መተግበር ይኖርብናል። ይሄ ደግሞ በዚህ አጭር መልእክት ላይ ተብራርቶልናል ማለት ነው። ስለዚህ ዱንያን ችላ ማለት እንዴት ነው፣ የሰዎች ዘንድ ያለውን አለመፈለግ እንዴት ነው የሚለውን በአግባቡ አውቀን ወደ ተግባር መግባት ይኖርብናል። የሁላችንም ፍላጎት ሁላችንም ብንጠየቅ የምንናገረው አላህ Subhanahu Wa Ta'ala እንዲወደን እንፈልጋለን ነው የምንለው። መቼም አላህ እንዲጠላኝ እፈልጋለሁ የሚል ማንም የለም ጤነኛ አእምሮ ተሸክሞ። ሰዎችም እንዲጠሉኝ እፈልጋለሁ የሚልም የለም። ላኪን በተቃራኒው ሁሉም ሰው ጤነኛ አእምሮ የተሸከመ ሁሉ ሊል የሚችለው ምንድነው? ሰዎች እንዲወዱኝ እፈልጋለሁ፣ አላህ Subhanahu Wa Ta'ala እንዲወደኝ እፈልጋለሁ ይላል ማለት ነው። ለዚህ ደግሞ ትልቁ መፍትሄ እዚህ ሐዲስ ላይ የተጠቀሰው ነው። ከዱንያን ችላ ማለት ይኖርብናል። እንደዚሁም ደግሞ ሰዎች ዘንድ ያለውን ችላ ማለት ይኖርብናል። በተለይ በተለይ ሰዎች ዘንድ ያለውን ችላ ማለት ሲባል ብዙ ሰዎች የወደቁበት ፈተና በተለይ በተለይ መስጂድም ይሁን ወይ ደግሞ የተለያየ አካባቢ ላይ ከተቀመጡ በኋላ በግል መስራት እየቻሉ ግን ደግሞ አይሰሩም። እና ምንድነው የሚያደርጉት? እዛ ባሉበት ኃላፊነት ስር ያሉ ሰዎችን ከነሱ የሚመጣውን በማየት ቁጭ ይላሉ ማለት ነው። ይሄ ደግሞ የነሱ ባሪያም ያደርጋል።
ሰዎች እንዲጠሉ ብቻም ሳይሆን ለሰዎቹ ባሪያ እንድንሆንም ያደርገናል። ኡስታዝ ባህሩ ተካ ሐፊዘሁላህ የሆነ ኪታብ እያቀራ ከተናገረው እንዲሁም እንደው ሐሳቡ በጣም እኔንም ከሳበኝ ምንድነው ያለው? ሰዎች ዘንድ በገንዘብም ይሁን በሌላ ነገር ከመተሳሰር ጠብቀኝ ብለህ ዱዓ አድርግ ይላል ኡስታዝ ማለት ነው። እውነት ነው። ሰዎች ደመወዝ የሚከፍሉልን ሊሆን ይችላል ወይ በሌላ አማራጮች የምናገኛቸው ገንዘቦች የነሱ ባሪያ እንድንሆን ያደርጉናል። የምንፈልገው መናገር አንችልም፣ እነሱ ይቆጣሉ በሚል እነሱ ስለሚቆጡ በተጨባጭም ስለሚቆጡ የአላህን ሐቅ ልናጓድል ሁሉ እንችላለን ማለት ነው። ስለዚህ ከሰዎች የሚመጣ ጥቅማ ጥቅም መፈለግ፣ ከሰዎች የሆነ ነገርን ፈልጎ መንቀሳቀስ፣ ይህ በራሱ እንኳን የሰዎችን ጥላቻ ብቻም ሳይሆን